ምን ያህል እድሜ ብትኖር ነው መሬት ላይ? ምን ያህል እድሜ ብትኖር ነው ዜጎችን አገዳድለህ ማለት ነው፣ በሰዎች መካከል ጥላቻ ዘርተህ፣ ምስኪኖችን አፈናቅለህ?
ቁማጣ እንዳስጭ ነው የፋኖ ሙዚቃ ምን አገባሽ አንቺ ትግራይ ነሽ አይደል?
አየሽ፣ እኔ በስነ ስርዓት ነው የተቀጣሁልሽ።
የፈለገ ከፈለሽ ተዘቅዘቂ። እንደ አማራ ሙዚቃ ምን አገባሽ?
በቀኝልኝ በህግ አምላክ።
እና አንቺ ምን አገባሽ እንዴ? ምን አገናኝ?
ፋኖ ሲባል ደምሽ ፈላ። እኔ ተናድጃለሁ።
አይ ይፈላል እንዴ?
እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም።
ይህን ቪዲዮ ሳየው በጣም ነው ያዘንኩት። ምክንያቱም ሲጀመር የአእምሮ ህመም ያለበት ሰው እንላለን እንጂ እብድ የሚለውን ቃል አንጠቀምም።
ሌሎች
ቀዌ አይጀዊ ቀዌ ቀዌ መታነ እኮ ያለ ሰው ስማ፣ ቀዌ ማለት ታውቃለህ? ራሱን የሚያመው ሰው ወድጄ እኮ አለሁ። ጀዌ ቀዌ ያልኩት እኮ መጀመሪያ እኔ ነኝ ታውቃለህ?
ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ እያልኩኝ የዛሬ ፕሮግራም እንግዲህ ወደ እናንተ ይዤላችሁ ቀርቤያለሁ። ዛሬ በ social media ላይ ወይም ደግሞ በቲክቶክ እንዲሁም ደግሞ በዩቲዩብ ላይ ሲዘዋወር ያገኘሁትን መረጃ ነው ወደ እናንተ ይዤ የመጣው። እንዲሁ ያስገረመኝ ነገር በተለይ ሰሞኑን መነጋገሪያ የሆኑ፣ በዚህ ሳምንትና ባለፈው 2 ሳምንታት መነጋገሪያ የሆኑ ሁለት ጉዳዮችን ይዤላችሁ እመጣለሁ። ለእናንተ እንዲሁ መሰረት ለማስያዝ ነው። እነዚህም ሁለቱን ጉዳዮች ወደ እናንተ አቀርባለሁ። ታዲያ ፕሮግራማችንን ስትከታተሉ subscribe፣ like፣ share ማድረግ እንዳትረሱ። ፈታ ዘና እያላችሁ እንዲሁም ደግሞ ቁም ነገር እየወሰዳችሁበት፣ አንዳንድ መረጃዎችን እየወሰዳችሁበት እንድትከታተሉ ጋብዛለሁ። ታዲያ subscribe፣ like፣ share ማድረጉ እንዳትረሱ። በነገራችን ላይ ብዙ የምትመለከቱት ተመልካቾቻችን not subscribed ነው የሚለው ወይም ደግሞ subscriber ያልሆናችሁ ናችሁ የምትከታተሉት እና በተቻለ መጠን subscribe እያደረጋችሁ ቻናላችንን ብታሳድጉ ብዬ እላለሁ። ይሄኛው ገና ቻናላችንን ብታሳድጉ እላለሁ። ገና ይሄኛው አዲስ ቻናሌ ነው። ከ19 ሺህ በላይ የነበረው ቻናል ተዘግቶብኛል በዩቲዩብ ላይ እና በተቻላችሁ መጠን subscribe አድርጉ ብዬ እላችኋለሁ። ትንሽ ፈገግ ካስባሉ ነገሮች አንድ ሁለት ቪዲዮዎች ልጀምርና በተለይ በቲክቶኩ ላይ አሁን social media ው ላይ ምናልባት እንግዲህ ከ January 19 በኋላ አንድ ቪዲዮ ሰርቼላችኋለሁ። ከ January 19 በኋላ በአብዛኛው ይዘጋል የሚል ነገር ስላለ ሁላችሁም ወደ ሌላ social media እንድታዘወትሩ፣ ያላችሁን follower ከ100 ሺህም ከ1 ሚሊዮንም በላይ ያላችሁ፣ በተለይ ትልልቅ influencer የሆናችሁ በ social media ላይ ይሄንን ነገር ወደ ሌላ social media እንድታዘወትሩ ብዬ እላለሁ። ሶስት ነገሮች ነው ዛሬ የማቀርብላችሁ። አንደኛው የመጀመሪያው ስለ ጀዋር መሐመድ ሰሞኑን በሰጣቸው በቢቢሲ Amharic እና በአፋን ኦሮሞ ላይ የሰጣቸው interview ዎች በጣም ብዙ ሚዲያ ላይ ማነጋገሪያ ሆኗል። እስከ የመንግስት ጋር መነጋገሪያ ሆኗል እና ደግሞ አብሮ አያይዞ አልጸጸትም የሚለውን መጽሐፍ ለማስመረቅ ዝግጅት አድርጓል። በነገራችን ላይ ጀዋር መሐመድ በሚኖርበት ኬንያ ናይሮቢ ሀገር ውስጥ ያንን መጽሐፍ ሊያስመርቅ ቀን ቀጠሮ ይዞ ነበረ እና በጣም ከፍተኛ የሆነ መጽሐፉን ሲመረቅ እንግዶች ከአቅም በላይ እንግዶች በመብዛታቸው ምክንያት postponed አድርጌዋለሁ ብሎ ፔጁ ላይ ገልጿል። እንግዲህ ያልጸጸትን መጽሐፍ እንግዲህ ሲመረቅ ወይም ደግሞ ሲወጣ እስቲ የሚሰጠውንም አስተያየት ደግሞ አንብበነው ደግሞ ምን እንደሚል ምላሹን እንሰጣችኋለን። ከዛ ውስጥ አነጋጋሪ የተባሉ ንግግሮችን አምጥቼላችኋለሁ አጠር አጠር አድርጌ ለእናንተ። እኔ ምናልባት ይህን ቪዲዮ መመልከት ከፈለጋችሁ ቢቢሲ የራሳቸው website ላይ BBC Amharic የሚለው ላይ የጀዋርን interview ማየት ትችላላችሁ። እዛ ውስጥ እኔ አሁን ማቀርብላችሁ ጀዋር የሰጠውን መልስ፣ ሌሎች ሰዎች ደግሞ ምን አይነት መልስ እንደሰጡ ቀንጨብ ቀንጨብ አድርጌ እሰጣችኋለሁ። ሁለተኛው ደግሞ ከዚህ በፊት በሰይፉ ፋንታሁን ላይ የቀረበችው ታማሚ ሩሃማ የተለያዩ መልሶችን ወይም አነጋጋሪ መልሶችን በመስጠቷ ምክንያት ወይም ደግሞ ባሏን የሚያሳዝን መልስ በመስጠቷ ምክንያት ባለቤቷ ሀብታሙ በድጋሚ ሰይፉ ፋንታሁን ላይ ቀርቦ በጣም በሚያሳዝን መልኩ ሳይስማሙ እንለያያለን የሚል ውሳኔ ወስነው የጋብቻ አማካሪና የስነ ልቦና ባለሙያ ወይንም ደግሞ የጋብቻ አማካሪ ፓስተር ቸርነት በላይና ወይንም ፓስተር ቸሬ እንዲሁም ደግሞ የስነ ልቦና ባለሙያ መታ የተወሰነ ነገር ለመነጋገር ሞክሯል። ምናልባት እንደው ለሁላችሁም እንዲደርስ የ social media ላይ ገበናችንን ማውጣት ወይም ገበናን ይዞ መምጣት በጣም ብዙ ሰው ይጎዳል እና ለብዙዎቻችን ትምህርት እንዲሆነን አጠራጠር አድርጌ ይሄንን አመጣላችኋለሁ። ስለዚህ ሁላችሁም እንደተከታተሉኝ ጋብዛለሁ። እናንተም ሀሳብ አስተያየት ካላችሁ comment ላይ ሀሳብ መስጫውን comment ላይ ሀሳባችሁን ልትሰጡ እንችላላችሁ። በተቻላችሁ መጠን subscribe እያደረጋችሁ፣ like፣ share እያደረጋችሁ እንድትከታተሉ ጋብዛለሁ። ገና አዲስ አዲስ ቻናል ነው የከፈትኩት ወይም በዚህ platform በዚህ ዩቲዩብ ቻናል ኢትዮ ሁሉ ሚዲያ ፖድካስት በሚለው አዲስ ነው ይዤ የመጣሁት ብዬ ያላችኋለሁ። ወደ ፕሮግራማችን በቀጥታ እንሂድ። እንግዲህ አንድ ቪዲዮ ሲዘዋወር ያገኘሁት በተለይ በኢትዮጵያ ውስጥ የመኪና ኮቴ ክፍያ ወይም ደግሞ በየቦታው በኬላ ላይ የሚከፍሉት ሹፌሮች በጣም ተማረዋል እና ከዛ መካከል ቲክቶክ ላይ ያገኘሁትን ወይም social media ላይ ሲዘዋወር ያገኘሁትን አንድ ቪዲዮ ላስደምጣችሁ።
እባካችሁን የኮቴ የምጠይቁን ሰዎች በቃ ምን በተለይ ይሄ ሸገር ዙሪያ በቃ እንደው ስለ መድኃኒዓለም ተውን እንዴ! በጣም በቃ shame የሚያስይዝ አጠያየቅ እኮ ነው የምጠይቁት። እኔ አሁን እንደዚህ አዋራ በአዋራ ሆኜ እንደው ማታ አፌ ደርቆ የምጠይቀው እኔ እናንተ የምትጠይቁትን እኔ በ3 ቀን በ4 ቀን ለአሁን እግሬ አንተ እንዲው አባብጦ ነው የማገኘው። ታውን በቃ እንዴ! ኧረ ስለ እግዚአብሔር ያሳፍራል። በተለይ እኔ ሸገር ሲቲ ያላችሁ አስተዳደሮችና ባላ ማታ ኃላፊዎች እንደው ብታዩት ኮቴ የሚባል ነገር በቃ ብታዩት በቃ ደስ አይልም። ለሚሊሻ በየኬላው እንትን ብለህ ምናምን በቃ እንዲህ ኧረ በቃ እንዲህ የሆነ ገደብ አበጁልን እንጂ የሆነ በየሄድንበትም ደግሞ መገበር ደስ አይልም። በእውነት በቃ ምርር ነው የሚያደርገው። የመጨረሻ በቃ አለመኖርን የምታስመኙን ናችሁ። እግዚአብሔር አታስመኙን ደግሞ እንደዚህ በቃ ቢያንስ ወጥተን እንግባ። በቃ ሌላው እንኳን ቢቀር ማለት እኔ እንጃ ሸገር ሲቲ በጠቅላላ አንዱ check ብታደርጉ አሰራራችሁ ምናምን ታች ያለውን ነገር ብታዩት በእውነት እንዲህ።
እንግዲህ እንደተመለከታችሁት በጣም ተማሮ ተናዶ ነው እና እባካችሁ እኔ ይሄ ጉዳይ ላይ እንዴት እንደሚፈታ አይገባኝም። በነገራችን ላይ የኢትዮጵያ ሁኔታ እለት እለት በጣም አዳዲስ አጀንዳዎች፣ የፖለቲካውም ጡዘት፣ የረሃቡም እንዲሁም በአማራ ክልል ባለ በወሎ አንድ ወረዳ ላይ በጣም ከፍተኛ የሆነ ረሃብ አስከትሏል እና ይሄን ጉዳይ ታስታውስ እንደሆነ ከዚህ በፊትም የአሜሪካን ሀገር ኢትዮጵያ ውስጥ ያለ የአሜሪካ ኤምባሲ ይሄንን ድጋፍ ለማድረግ እንደተንቀሳቀሰ ተነግሮ ግን በተለያዩ ሚዲያዎች እንዳይዘገብ ማስጠንቀቂያ ሰጥቷል የብልጽግና መንግስት ወይም ደግሞ አሁን ያለው የኢትዮጵያ መንግስት። እና እባካችሁ እባካችሁ ለህብረተሰብ እንዲደርሱ ብዬ እላለሁ። ሌላው አንድ በጣም ያስደነቀኝ ነገር አንድ ነገር አለ። በተለይ ይሄ የፖለቲካው ጥዘት ወይም ደግሞ የፖለቲካው አዙሪት በጣም በብዙ ሰዎች ውስጥ ገብቷልና አንድ ቪዲዮ አሳያችኋለሁ። ፖለቲካው ላይ እንዴት ፖለቲካው ይሄ በተለይ የብሔር ፖለቲካው በጣም ተጽዕኖ እንደፈጠረና
ተነሳ ፋኖ የሚል አማርኛ።
ተለጣፊ አንቺ ምን አገባሽ ለፋኖ ሙዚቃ?
ምን አባሽ አገባሽ አንቺ?
ቁማጣ እንዳስጭ ነው የፋኖ ሙዚቃ ምን አገባሽ አንቺ? ትግራይ
አየሽ፣ እኔ በስነ ስርዓት ነው የተቀጣሁልሽ።
የፈለገ ከፈለሽ ተዘቅዘቂ። እንደ አማራ ሙዚቃ ምን አገባሽ?
በሕግ አምላክ።
እና አንቺ ምን አገባሽ እንዴ? ምን አገናኝ?
ፋኖ ሲባል ደምሽ ፈላ። እኔ ተናድጃለሁ።
አይ ይፈላል እንደ
እንግዲህ እንደምትመለከቱት ሁለቱም አንደኛው የአማራ ተወካይ ነው ወይም ደግሞ አንደኛው የአማራ ብሔር ነው፣ አንደኛዋ ደግሞ የኦሮሞ፣ አንደኛው የትግራይ ተወላጅ ነች፣ አንደኛው የኦሮሞ ተወላጅ ነች። እና ቅጣታቸው እንግዲህ ዘፈን ዝፈኑ ወይም አትዝፈኑ በሚል ነው። አንደኛዋ የፋኖ ዘፈን ትከፍታለች፣ አንደኛዋ የሃጫሉ ትከፍታለች። እና አለመግባባት ተፈጥሮ በመካከላቸው ከፍተኛ ጸብ ተፈጥሯል። እና ተመልከቱ። ታዲያ ይህን ስትመለከቱ subscribe ማድረጋችሁ እንዳትረሱ።
የኦሮሞ ጠላት ስለሆነ ነው እንዴ? ከዛ በስነ ስርዓት የተጋሩ ሙዚቃ ከሆነ ይጨፍራሉ። ከዛ በኋላ አይጨፍርም።
Okay፣ አንደኛ ቅጣት መንደላይ የሚል ሙዚቃ ትጨፍሪያለሽ። መንደላይ።
መንደላይም ቢሆን የማሊ ወንድ ልጅ ቆረጠ ዲቃለም ቆረጠ ከሆነ እኔ አልጨፍርም። ከፈለግሽ የተጋሩ ሙዚቃ
ህይወት እንግዲህ ህይወት ህይወት።
የስምኝ የኔ ቆንጆ ተለጣፊ እንዳትሆንሽ።
ምን አባሽ አገባሽ? ተለጣፊ።
1000 ሰው ነው የሚከታተለው በነገራችን ላይ በእነዚህ ሁለቱ
እንጂ ከሰደብሽ እንትን አደርጋለሁ። ምን እንደ ብርቅ ነው እንዴ?
አጫውችኝ። እኔ በስነ ስርዓት ወያኔ ያልሽ የተሳደብሽ ሙዚቃ ያረግሽ
ወያኔ እኮ ስድብ አይደለም። ወያኔ አንቺ ነው። ወያኔ ማለት ትግራይ ነው እኮ። ወያኔ እኮ
አያገባሽም። ወያኔ ትግራይ አይደለም። ትግራይ የትግራይ ህዝብ ሌላ ነው፣ ወያኔ ሌላ ነው። አያገባሽም፣ አያገባሽም፣ አያገባሽም።
ቢሆንም ታዲያ ምንም አያገባኝም። እኔ እንትን የሰጣሁት
አንቺ ተለጣፊ ለወያኔ ነው ጥሩ። አንቺም ተለጣፊ ነሽ።
ስሚኝ፣ ምንም መቼም እኔ
እኔ ታዲያ ተለጥፌያለሁ። አማራዎቹ ጋርና ከኤርትራውያን ጋር ተለጥፌያለሁ።
ስሚኝ፣
በህግ አምላክ ተቀጭልኝ።
አሁን እኔ ኤርትራ ሙዚቃ ጨፍሪ ካልኩት አዎ ተለጣፊ ነኝ። ወይ ሱዳን ሙዚቃ ጨፍሪ ካልኩት አዎ ተለጣፊ ነኝ። ከዛ በኋላ እኔ ኦሮሞ ሙዚቃ ከፍቼ ጨፍሪ አልኩሽ።
ትግርኛ እኮ ያው ነው። ተለጣፊ እየተለጠፍሽ ማለት እኮ ነው።
No حبيبتي።
አያገባሽም። እኔ እኮ አንድ ቅጣቴ ስሚ።
የኔ ቆንጆ መጀመሪያ ማንነትሽ መጀመሪያ በማንነትሽ ኩሪ።
በማንነቴማ እኔ ኢትዮጵያዊት፣ ቆይ ቆይ፣ በማንነቴ ቆይ ልንገርሽ፣ ቆይ እኔ ኢትዮጵያዊት ነኝ፣ ኩሩ ኢትዮጵያዊት። ሲቀጥል ትግራዊት ነኝ።
ችግር የለም።
ሲቀጥል ኢትዮጵያዊት ነኝ፣ ሲቀጥል ትግራዊት ነኝ።
መጀመሪያ በትግራይ ኩሪ።
በማንነቴ የምኮራ ልጅ ነኝ።
እኔ
እኔ በኢትዮጵያዊነቴ ነው የምኮራው። መጀመሪያ በኢትዮጵያዊነቴ ነው የምኮራው መጀመሪያ። ከዛ ሲቀጥል ማንነቴ ትግራዋይነቴ አከብረዋለሁ፣ እወደዋለሁ። አንቺ
አማራ ሙዚቃ እዚህም ቢሆን እዚህም ከቆረጠ እኔ አልከፍትም።
4 ኪሎ ሊገቡ ነው እንዴ? ፈርተሻል እንዴ?
አረ ኪሎ አባ ገዳ እየመራ ነው።
በጣም ጨፍሪ።
መሻል እንዴ?
ታዲያ ለምን እንደዚህ ያለሽ? እኔ ለኦሮሞ ስድብ ነው ወይ? ለኦሮሞ ስድብ ነው አይደለም እኮ።
የኔ ቆንጆ አሁን እኮ የአማራ ታሪክ አለፈ እኮ አለፈ። 91 ውስጥ አለፈ። እነሱ እንትን ታሪኮ አሁን አገሩ የአባ ገዳ ልጅ ነው እኮ። የሁለቱም ብሔር 82 እንትን ሶስት ማንም እየኖረ ነው።
የአባገዳ ብሔረ ብሔረሰብ ነው። ቆይ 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 ልንገርሽ፣ ቆይ ልንገርሽ፣ የአባገዳ ብሔረ ብሔረሰብ ነው። ቆይ ልንገርሽ፣ ቆይ
እንግዲህ ምን ያህል ፖለቲካው ያንዳንዱ ህዝብ ጋር ሰርጾ እንደገባ የሚያሳይ
የትግራይ ሙዚቃ አለ አይደለም? እሱም ይጨፍራሉ። አንደኛ
ምረጭ ምረጭ። No, no፣ ቆይ የአባገዳ ቆይ የአባገዳ ጊዜ ነው የሶሪያው መንግስት አየሽው? የሶሪያ መንግስት ካለኔ ማንም ሀገር አይገዛም ብሎ አየሽው? ፈረጠጠ።
እንግዲህ እንደተመለከታችኋቸው በጣም ሁለቱም ሌላ ከኢትዮጵያ ውጭ ነው የሚኖሩት፣ ግን በአማራና በትግራይ እንዲሁም ደግሞ በኦሮሚያ ፖለቲካ ውስጥ፣ በኦሮምኛ ፖለቲካ ውስጥ ገብተው እንግዲህ 1000 ሰው ተሰብስቦ ቅጣቱ ነው እንግዲህ ዘፈን፣ አንዷ አልዘፍን ትላለች። በጣም የሚያስገርም ነገር ነው። ሌላ አንድ ቀጣይ የማመጣላችሁ ሀሳብ ሰሞኑን በ social media ላይ ሲዘዋወር የነበረ አንድ ፓስተር መኮንን የተባለ የሃይማኖት አስተማሪ አንድ ቪዲዮ ተናግሯል። ተሳስቶ ይሁን አስቦበት ይሁን ሳያስበው ተናግሯል እና በጣም ብዙ ሰዎች እየተቀባበሉት ነው። በተለይ በፖለቲካውን በሚያዘወትሩት በነ ዘመድኩን በቀለ ወይም ዘመዴ እነዚህ ሰዎች ወይም ይሄ ፓስተር ተጠቅሶ በጣም ልክ እንዳልሆነ ብሔር ተኮር ተደርጎ ተወርቷል እና ከዛ ውስጥ አንዱን ቪዲዮ ምን አይነት problem ያመጣል ይሄ ነገር፣ ምን አይነት problem ያመጣል ወይም ምን አይነት ችግር ያመጣል፣ እንደዛ ብሎ መናገር አግባብ ነው ወይ? አግባብ ነው ወይ? እብድ ጠፍቷል አልጠፋም ተብሎ ተወርቶ አንድ ዶክተር የሰጠውን መልስ ነው የምነግራችሁ።
እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም።
ይህን ቪዲዮ ሳየው በጣም ነው ያዘንኩት። ምክንያቱም ሲጀመር የአእምሮ ህመም ያለበት ሰው እንላለን እንጂ እብድ የሚለውን ቃል አንጠቀምም፣ የሰዎችን ሰብአዊ ክብር የሚነካ ስለሆነ። ሁለተኛው ደግሞ ቃሉ negative connotation አለው እና ሰዎች ላይ አሉታዊ ተጽዕኖ ያሳድራል። የአእምሮ ህመም ያለባቸው ሰዎች እንዲሸማቀቁ ያደርጋል፣ ወደ ሕክምና እንዳይሄዱ ያደርጋል፣ ማግለል፣ መድሎ እንዲሁም ጥቃት እንዲደርስባቸው ያደርጋል። የአእምሮ ህመም ያለባቸው ሰዎች ከሌላው ሰው 6 እጥፍ ለጥቃት ተጋላጭ ናቸው እና እንደዚህ አይነት ንግግሮች ደግሞ ሲነገሩ የሚደርስባቸው ጥቃት ወይም የጥቃት ተጋላጭነቱ በጣም ይጨምራል። የሁለተኛው ነጥቤ ደግሞ ከዘመናዊነት፣ ከተሜነት፣ ጽዳትና ውበት ጋር ተያይዞ የተሰጠው አስተያየትም fallacious የሆነ ነገር ነው። ጽዳት በጣም አስፈላጊ ነው። ዘመናዊነት፣ ውበት በጣም አስፈላጊ ነገሮች ናቸው። የሚለኩበት የራሳቸው መለኪያዎች አሉ። ለምሳሌ design፣ aesthetics፣ recreational district አለው ወይስ የለውም ወዘተ። ከዛ አንጻር ሰዎች ሊተነትኑት ይችላሉ። ነገር ግን እንደው በቃ ሃይማኖቱንም ፖለቲካውንም ሌላ ደግሞ የሙያ ዘርፎቹንም ሲቀላቀል ትልልቅ ስህተቶች ይሰራሉ ሰዎች። ለምሳሌ በጣም ትልልቅ ከተሞች ከሚባሉት በዓለማችን ውስጥ ኒውዮርክ ከተማ አንደኛው ነው። ኒውዮርክ ውስጥ ከ8 ሚሊዮን በላይ ሰዎች ይኖራሉ። ከዛ ውስጥ 3 ሚሊዮን የሚሆኑት በአንድ ወይም በሌላ ወቅት የአእምሮ ህመም ያጋጥማቸዋል። ኒውዮርክን አይቼዋለሁ እና ኒውዮርክ ከተማ ውስጥ በጣም ብዙ homeless ነው ያለው። ከዛ ቁጥሮቹን ደግሞ ስመለከት ከ350 ሺህ በላይ homeless ወይም ጎዳና ተዳዳሪዎች ኒውዮርክ ከተማ ውስጥ አሉ። ሌሎችም ከተማዎች ለምሳሌ ካናዳ ውስጥ በጣም ውብ ከሚባሉ ከተማዎች ውስጥ የቫንኮቨር ከተማ ይጠቀሳል። ቫንኮቨር በጣም beautiful city ነው እና ግን ለምሳሌ downtown east side ስትሄዱ በጣም ብዙ ሱስ፣ በጣም ብዙ የአእምሮ ህመም ያለበት ከተማ ነው በተመሳሳይ ሰዓት። ስለዚህ ይሄ ዘመናዊነት ከተሜነት ከአእምሮ ህመም ጋር ምንም አይነት ግንኙነት እንደሌለው ያሳየናል። ከዛ ይልቅ ከተሞች ሲስፋፉ፣ ዘመናዊነት ሲስፋፋ እግረ መንገድም አንድ ላይ የአእምሮ ሕክምና እንዲስፋፋ ተደራሽ እንዲሆን ብናደርግ የተሻለ ነው የሚሆነው። ለምሳሌ ኒውዮርክ ከተማ ውስጥ 94 ሆስፒታሎች የአእምሮ ሕክምና አልጋ አላቸው። ስለዚህ ይሄ በጣም አስፈላጊ ነው። ግን አዲስ አበባ ከተማን ስንመለከት አሁንም ያለው የአማኑኤል ሆስፒታል ነው። አንዳንድ ቦታዎች ላይ ትንንሽ አልጋዎች አሉ። ግን ከችግሩ ስፋት አንጻር እያደረግን ያለነው አገልግሎት አሁንም በጣም ይቀረዋል እና ለማስተላለፍ የምፈልገው ሶስተኛው ነጥብ አንዳንድ ጊዜ ሃይማኖት፣ ፖለቲካና የሙያ ዘርፎች ሲቀላቀሉ በጣም አስቸጋሪ ነው የሚሆነው። ሰዎች ሙያ ያላቸው ሰዎች፣ expert ሲሆኑ ሰዎች በራሳቸው የሙያ ዘርፍ ላይ አስተያየት ቢሰጡ፣ ፖለቲከኞችም በፖለቲካው፣ ከዛ የሃይማኖት ሰዎች ደግሞ ሃይማኖት ላይ፣ የሃይማኖት ሰዎች ወደ ፖለቲካም ሲሄዱ ብዙ አያምርም። የፖለቲካ ሰዎችም ወደ ሙያ ዘርፍ ወይም ደግሞ ወደ ሃይማኖት ሲሄዱ አስቸጋሪ ነው የሚሆነው እና ሁሉም የየራሱን ቢያደርግ የተሻለ ነው ብዬ አስባለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።
በጣም እናመሰግናለን ዶክተር ስለሰጠህን ሀሳብ። እንደዚህ ከመሰዳደብና ሌላ ትርፍ ንግግር ከመነጋገር የተሻለውን ሀሳብ ወይም የሚገነባውን ሀሳብ መስጠት ቆንጆ ነው። ምናልባት የተናገረው ፓስተሩ የተናገረው ነገር ምናልባት በአንድ መልኩ ማህበረሰብን፣ ህዝብን እንዲሁም የሚጎዳ ከሆነ በአንድ በኩል ሳየው የሃይማኖት መሪ ሆኖ ይህን ሀሳብ ይህን አስተያየት መስጠት ምናልባት በሌላ መልኩ ያልተገነዘበው ነገር ሊኖር ስለሚችል ይሄ ነገር ልክ አይደለም ብዬ አስባለሁ። የዶክተርም የሰጠው ሀሳብ በጣም ቆንጆ ነው፣ ሌሎች እንዲማሩበት ነው ይሄን ያመጣሁት። እንግዲህ ወደ ቀጣዩ ስናመራ ሰሞኑን መነጋገሪያ የሆነው የጀዋር በቢቢሲ Amharic እና ደግሞ ቢቢሲ አፋን ኦሮሞ የተላለፉት ቪዲዮዎች በጣም አነጋጋሪ ሆነዋል። በጣም ብዙ ሰዎችን የማይሆን ነገር ጭሯል። አንዳንድ ሰዎችን ደግሞ ልክ ነው ናለን የሚል ነገር ሀሳብ ጭሯል እና እስቲ የእሱን አጠር ያለች ንግግር ላምጣላችሁና ሰዎች የሰጡትን ሀሳብ በተለይ የፖለቲካውን ብሔር ተኮሩን በተለይም public figure የሆኑት ታዋቂ ሰዎች የሆኑት ይሄንን በአንድ ብሔር ተኮር የሚመሩ ሰዎች ምን እንደተናገሩ ምን አይነት ገለጻ እንደሰጡ እሱን አቀርብላችኋለሁ። እስቲ በመሀል በመሀል ጀዋር ምን እንደተናገረ። በነገራችን ላይ የሰጠው ሀሳብ እኔ በጣም ተስማምቶኛል። ግን ቋሚ ነው ወይ እነዚህ አይነት ሀሳቦች ተለዋዋጭ አይደሉም ወይ? ከዚህ በፊት የዛሬ 5-10 ዓመት በፊት ኢትዮጵያ ከኦሮሞ ትውጣ የሚል ሀሳብ ሰጥቶ ነበር። አሁን ተለውጦ አድጎ ተቀይሮ የአስተሳሰብ እድገት አምጥቶ ከሆነ አሊያም ደግሞ ያ አስተሳሰብ አለ ወይ በውስጥ የሚል በጣም ብዙ ሰዎችን አጠራጥሯል። ብዙ ሰዎችን በዚህ ጉዳይ ላይ ሀሳብ ሰጥተዋል። ለምሳሌ ምናልባት ፖለቲከኛ ስዩም መስፍንን የምታውቁት ከሆነ ፖለቲከኛ ስዩም ወይም አክቲቪስት በዚህ ጉዳይ ላይ በጀዋር ላይ በጣም ክፉኛ የሆነ ሀሳብ ሰጥቷል። እሱን እንመልከት።
ዋናዋ concept ግን ጀዌ ቀዌ ከኬንያ ሹክክ ብላ በሌባ style ወደ ሀገር ውስጥ ገብታ መታ የነበረው ኢሬቻም ለማክበር አልነበር። ምን ለማድረግ ነበር? እቺን ብር ለማስለቀቅ፣ ከዛስ ያቺ የጀመረቻትን ጫት ንግድ ለማስቀጠል። የወያኔው ነጋዴ ሲወጣ የኦሮሞው ነጋዴ ሊገባ ነው አላማው። ጫቱን በበላይነት መቆጣጠር። የጫት ንግድ እኮ በጣም አደገኛ ነው። ወፍጭ እሱ ሲያዝባት ደግሞ አሁን ዞር ብላ መጣ። ምን ብላ መጣች? መጽሐፉን ጻፈች አሉ። መጽሐፉን አብቹን በመቀጠል ዶክተር አብይ ምልጭ አድርጋ በመስደብ ከዛ ቄሮን በማድነቅ መጽሐፉን የሚገዛው ማን ነው? ፋኖ። እንደዛ ነው እኮ calculation ኑ። የአማራን ስነ ልቦና ያውቃል። አዎ፣ በነገራችን ላይ ጀዋር እንዴት ብዬ ልላችሁ ነበረ? ግድ የለም ልተወው። ጀዋር መሐመድ መጽሐፍ ጻፈ። እኔም ብላችሁ አንድ ነገር ጠይቃችሁ ውስጥ ወፍ ወፍ ተከበብኩኝ ብሎ ምንም ነገር በሌለበት ተከበብኩኝ ብሎ ተነሱ፣ ሰው መንገድ ዝጉ፣ ሰው ግደሉ ብሎ ሰው አስገድሎ 97 ሰው ካስገደለ በኋላ፣ 97 ሰው ከሞተ በኋላ ይህን ጉዳይ አስመልክቶ ሰው ሲጠይቀው ሚዲያ ላይ ቀርቦ አልጸጸትም አለ። አቤት አልጸጸትም፣ እንዴት እንዳፈርኩኝ አጠይቁ። ለምን መሰላችሁ? እንደናንተ በሩቅ ሀገር አለማውቀው ጀዌ ቀዌን አውቀዋለሁ በአካል፣ ወዳጄም ጭምር ነው። ወዳጅ ነበር ወይ የትግራይ ታውቃላችሁ? እንደዚህ ብለህ ታወራለህ በሩቅ ሀገር ነው። ቆይ በኋላ ቪዲዮ ላይ ማሳያችሁ። እኔና ጀዌ አንድ መድረክ ላይ ቁጭ ብለን እናወራለን። የሆነ ወዳችን ያወራችሁ አሳያችኋለሁ። ከዛ እሱን አሳያችኋለሁ። ያ እንዳለ ሆኖ ግን እኛ መጽሐፍ እንትን ሰው አስገድሎ አልጸጸትም በማለቱ አፍረን ጥፍራችን ውስጥ መደበቅ ይቀረናል። እሱ አልጸጸትም ብሎ ሚዲያ መናገሩ እኮ አይደለም ፊት ምን ብሎ መጣ ተመልሶ መጽሐፍ አድርጎት መጣ። አልጸጸትም ብሎ ለተናገረው ነገር ላደረገው ነገር ምንም አይነት ጸጸት የማይሰማው ሕሊና ቢስ ሰው አልጸጸትም ብሎ በመናገሩ ስናፍር ይባስ ብሎ በመጽሐፍ ይዞት አልመጣም ቅሌቱ። እሺ አንድ ወዳጅ የመጣና በማበዴ አልጸጸትም ማለት ነው ብሎ ላከልኝ። ከማይ በማበዴ አልጸጸትም ማለት ፈልጎ ጀዌ ቀዌ ያልኩት ታዲያ ነው ወድጄ ነው ወዳጅ። በነገር ላይ ጀዌ ቀዌ ያልኩት ነው ስሙን ያወጣው ልጅ ነው። ጀዌ ቀዌ ጀዋር እብዱ ማለት ነው። ዶንቲ ነው ዛት ወጉ። እሺ አይ የስም የዳቦ ስም ያወጣሁት ነው ከበረልኝ ማለት ነው። ጀዌ ቀዌ ያልኩት ለምንድን ነው? ኑሮ ስራ ነገረ ስራ በሙሉ የእብደት ስራ እና ወዳጆች እዚህ ጋር እንትን በማለቴ አልጸጸትም አላሉ። ከዛ መጽሐፉ እንትኑ ድግሱ ተሰረዘብኝ። ጀዌ ይህችን style ከኔ የተማርካት እስክንድር እስር ቤት እያላችሁ አይደለ? ከእስክንድር የተማራት style ናት። ጀዋር ወፍ ታውቃለህ አንተ ህፃን። እስክንድር የሚባለው ዱቄ ስንክሳር ማለት ነው። ስንክሳር የሚያልኩት እኔ አሪፍ ስም ነው። ስንክሳር ምን ያደርጋል መሰለህ? ባልደራስ የሚል መጽሔት አቋቋመ። ስብሰባ ይጠራል። ምን ልትሆን ነው መጽሔት ይሄንን ቴሌቪዥን ላደርገው ይለናል። ምን ሳተላይት ላይ እንደው ስዩሜ አንተንማ ባልደራስን ባቋቋም በስንተኛ የመጀመሪያው ቀጥሎ አንተ ነው አለ። የት ጋር መሰለህ? ኢትዮጵያ። እኔ እሱ በፈቃዱ ነው ማ ስንክሳር ቴሌቪዥኑ አልተቋቋመ፣ መጽሔቱም አልቀጠለ። ሹክክ ብላ ሄዳ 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 ምን ሆነች መሰለህ? ሳተላይት ቴሌቪዥን ተብላ ነበር። ከዛ ፓርቲ ሆነች። ማ ባልደራስ ፓርቲ መሆኗ በጓ ሳትቆም ሽፍታው ማለት style ኡ ግን ምንድነው?
ሌላ ደግሞ አንድ ቪዲዮ ደግሞ ላስደምጣችሁ ስለዚህ የተናገረ። በተለይ እናንተ ዩቲዩብ ላይ ይህን ከፈለጋችሁት ዩቲዩብ ላይ ታገኛላችሁ ሙሉ ሀሳቡን።
ሰው ይታዘበኛል የለም ቀዌ አይ ጀዌ ቀዌ ቀዌ መታን እኮ ያለ ሰው ስማ፣ ቀዌ ማለት ታውቃለህ?
ሌሎች
ራሱን የሚያመው ሰው ወድጄ እኮ አለሁ። ጀዌ ቀዌ ያልኩት እኮ መጀመሪያ እኔ ነኝ ታውቃለህ? ሰው እንደዚህ ባዶ ጉፋያ ሆኖ ሲያወራ ይቻላል።
እሱ በጣም ራሱ እንትን አለ።
የዛሬ 10 ዓመት እቅድ የ10 ዓመት ስትራቴጂ ስነድፍ ለውጡን ለማምጣት እንዲህ ጀዌ ምንም ውስጥ የለህም እኮ።
አይ መቼም እንደተቀላቀለ እኮ አቺ ወደ እንትኗ ራሱ እኮ ያስታውቃል እኮ። ከዚህ በፊት የሰጣቸው interview ዎች የዛሬ 5 ዓመት በተለይ
መለስ ዜናዊ ከወደቀ በኋላ ኢትዮጵያ የለች ፈርሳለች። መለስ ዜናዊ አምላኪ ነው። ኢህአዴግ ነው እሱ ሲጀመር ኦፒዲኦ ነው። ገብቶሃል? ኦፒዲኦ ነበር። እንትን ከሲአይኤ ጋር ተማክሮ ሲንጋፖር የላኩት ሽብር ሊሰለጥን ነው። እዛ ሄዶ አፍጋኒስታን ሄዶ ሽብር ሰልጥኖ የመጣ ሰውዬ ነው ጀዋር ማለት። አፍጋኒስታን ሄዷል። አዎ በእንግሊዝ አቋርጦ ሄዷል። 98 ከመለስ ዜናዊ ጋር ሲሞዳሞድ ነበር። ናሁሰናይ ጋራ ሲያወሩ ያገኘሁትን message እኔ ያወጣሁበት። የናሁሰናይ የሚባለው የወያኔው agent ተጠልፎ ኢሜሉ ማለት ነው። ተከበብኩ ያለው ከነጌታቸው ረዳ ጋር ተሞዳሙዶ ነው።
የቄሮን ነገር እኮ እንደውም በፌስቡክ ገጹ ላይ እኮ ይሄ አዲስ ስልት ነው፣ ይሄ በአንድ ጊዜ መንገድ ሲዘጉ የነበረውን ይሄ ደግሞ ምን አይነት ስልት ነው፣ አዲስ ስልት ነው ያልተማርነው በሚል ጽፎ እንደነበረ እናስታውሳለን።
እኔ እኮ ሰው ይታዘበኛል
ድንገት ነው ጥልቅ ያለው።
ይኸውልህ challenge ኡን እኛ እዚህ face ስናደርግ እናውቀዋለን። እንዴት እንደሚካሄድ እናውቀዋለን። ይሄ አንድ በል። ሁለተኛ አዎ ራሴ እኔ አያፍርም እንዴ እምልህ ትንሽ ሰው ይታዘበኛል ብለህ አታፍርም እንዴ?
ራሱን መሐንዲስ አድርጎ በኋላ
ዝም ብለህ ስትበጠረቅ እዛ ጋር ቀርቦ ቁጭ ብለህ ስትራቴጂውን ቁጭ ብለን ስንነድፍ እኛ በ2020 ነው።
የተናገራቸው interview ዎች እና የጻፋቸውን እኮ ዞር ብሎ ማየት እኮ ነው።
ባባ
ለተመልካቾች የምንመክረው ይሄንን ነው።
ዱቄት እኔ የምልህ ተከበብኩ ብለህ 90 ምናምን ሰው አስገድልሃል። Can you deny that? ከዛ የባሰ ወንጀል አለ? በባዶ ሜዳ ሀጫሉ ሞተ ሲባል ደንግጬ ለአምስት በጣም ለረጅም ሰዓት ደነዘዝኩኝ። ከዛ ደግሞ ለ5 ደቂቃ በኋላ ነቃሁ ይላል። ከዛ በኋላ ደግሞ ስትለው ወደ አምቦ ልሄድ ነው ሬሳ። ቆይ የሄድከው ሬሳውን ይዘህ አምቦ ልትሄድ ነው? ሬሳውን ልታስመልስ ነው? ምን ልትሆን ነበር የሄድከው? ግን የተመቸችኝ ነገር ምንድን ነው ያለው? ሁለት ሻንጣ ነበር ቤት ውስጥ።
ለመጣ አንዱ ቢጃማ ያለው፣ አንዱ መገረጃ፣ አንዱ ቢጃማ፣ አንዱ መገነጃ፣
አንዱ መገረጃ፣ አንዱ መገረጃ።
ያው እሞታለሁ ነው።
Oh really? ማለት የመቃብሩን ማለት መቀበሪያው መገረዣውን ቤት ውስጥ አስቀምጦ የሚሄድ ሰው አይታችሁ ታውቃላችሁ?
እንደዚህ።
በነገራችን ላይ ስዩም መስፍን ብዙ ብዙ ስለ ፖለቲካ ጉዳይ የፖለቲካው አክቲቪስት ነው። ዋና በየጊዜው ነጻ ሀሳብ በሚል ነው ወይም ነጻ ሚዲያ ነጻ ሀሳብ በሚል ብዙ ትንታኔዎችን ይሰጣል እና እናንተ ሙሉን ገብታችሁ ማየት ትችላላችሁ። በጣም ብዙ ሰው ግን ተቃውሞ ተነስቶበታል። ሌላ አንድ በ social media ላይ የምታውቁት ወይንም ደግሞ ቴዲ የሚባለው፣ በነገራችን ላይ ከዛ በመሀል አንድ ቪዲዮ ላሳያችሁና ይሄ ነገር ለሱ ነው ወይ የሚለውን ሁላችሁም ታዘቡት።
የሆነ ሰው ቅሞ ጽፎታል። እናንተም ከፌስቡክ ሰምታችኋል። እሱኑ በጣም dwell የሚያደርግ ኃይል ብዙ ነው። Roadmap የለም፣ የምንሄድበት አይታወቅም፣ መድረሻችን አይታወቅም ምናምን። መድረሻችንማ ያው ሰማይ ቤት ነው። ግን political ስብራቶቻችን ምንድን ናቸው የሚለውን ማየት ጥሩ ነው። ኢትዮጵያ ውስጥ ከፍተኛ የፖለቲካ ስብራቶች አሉ፣ በብዙ የሚገለጹ። Major ተብለው ቢነሱ ጥሩ የሚሆኑ አንደኛው ሕሊና ቢስ መሆን፣ ጭራሽ ማገናዘብ ማስተዋል የሚባል ነገር የሌለበት፣ የራሱ ኪስ የደለበ እንደሆነ ሰው ሞተ አልሞተ እሱ ከተወደሰና ከሰማይ ከነካ ብዙዎች ረገፉ አልረገፉ ደንታ የሌለው፣ አዋቂ የተሰባሰበበት ሕሊና የሌለው ስብስብ የበዛበት ነው አንዱ ስብራት። ማመዛዘን የሚባል አማራ ሆኖ የኦሮሞ
ሰዎች እንግዲህ አገናኝተውት ነው ከዚህ ጋር።
የራሱን ብቻ የሚያራግብ፣ እንደ ሰው ማሰብ የሚሳል ይህ ህሊና ቢስነት ሕክምና ይፈልጋል።
እንግዲህ ማንን እንደሆነ አይታወቅም። ሰዎች ግን ጀዋር ነው የተናገረው ብለው አገናኝተውታል። ከዚህ ጋር ሁለት ቪዲዮዎች ነው የቀሩኝ የምነግራችሁ። የሁለተኛ የቀረው ቴዲ ሐዋሳ በተለይ በቲክቶክ ላይ የኦሮሞ፣ የአማራ፣ የትግራይ እንዲሁም ደግሞ የደቡብ እንዲሁም ደግሞ ዜጋና የብልጽግና ተከራካሪዎችን ፖለቲከኞችን የሚያወያይ ብዙ ቲክቶክ ላይ ይታወቃል። በጣም ብዙ ተመልካች ያለው፣ ብዙ ተከታይ ያለው፣ ዩቲዩብ ላይም ቴዲ ሐዋሳ የሚል ዩቲዩብ ቻናል ያለው ዜናዎችና የተለያዩ ፕሮግራሞችን ያቀርባልና እሱ አጠር ብለን እስቲ የሰጠውን ሀሳብ እንመልከት። በጀዋር ላይ የራሱን ትችት የራሱን ሀሳብ ሰጥቷል።
ልጆቻቸውን ማስተማርና መቀለብ ኪራይ መክፈል አልቻሉም። Imagine ሌላው አስተማሪው ሌላው ገና ስልጣን ሳይዝ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ ለማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት። በወቅቱ ግን ሰው የሚያየው ነገር የለውጥ ስሜቱ ወያኔ ወደ መስመር መመለስ አንችልም፣ ግን ዝም ብለን እንመለከታለን፣ ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው።
ሀገር ስጠፋ ዝም ብለን እንመለከታለን። እንዲህ ሀገራችን ነው ህዝባችን ነው አለ። ቅድም ያልኳቸውን ነገር ጀዋር መሐመድ ሀገሬ ናት ህዝቤ ናት ካለ ሌላውማ እንዴት ምን ይበል? ጭራሽ ተገልብጦልህ እንዲህ ሀገሬ ስትወድም ዝም ብዬ ያለው እንዴ ሀገሬ ናት እኮ ህዝቤ ናት ምናምን ብሎ ቁጭ። በጣም ያናደኝ ህግና ስርዓት የሌለው ሀገር መሆኑ ነው እንጂ እግዚአብሔር ምስክሬ ነው። ህግና ስርዓት ያለበት ሀገር ቢሆን አንዳንድ ፖለቲከኞች ከሰው ህዝብ ላይ አማርኛ ስላማረልህ፣ ባለቤት ግስ ማሰሪያ አንቀጽ ያለው ንግግር መናገር ስለቻልክ ወይም ደግሞ የተወሰኑትን ምስኪኖች ማደናበር ስለቻልክ አንተ በጣም ብልጥ ነህ ማለት አይደለም። በጣም የሚሰሙ በጣም ምሁራኖች አሉ። በጣም የሚያደምጡ፣ ቁጭ አድርገው የሚያስተምሩ ሰዎች አሉ። እንደፈለግ ስታቦካ ስታንቦራጭቅ ኖረ። አሁን ደግሞ ተመልሰ ኧረ ተው በሀገራዊ ጉዳይ እንተሳሰብ፣ አረ ስለ ሳሎን እያወራን ነው። ታስታውሳላችሁ? የአዲስ አበባ ዩኒቨርሲቲ የ6 ኪሎ መምህራን ጠቅላይ ሚኒስትር መለስ ዜናዊን ጥያቄ ሲጠይቁት ኳሷ በእግሮት ስር ነው ያለችው። እችን ሀገር እባኮትን ኳሷ በእግሮት ስር ነው ያለችው። አይውሽ እሱን ቪዲዮ እዚህ ጋር ባሳያችሁ።
እና በብሶት በቁጭት ነው የሚያወራው። ተናዶበታል።
የብሔርን ጉዳይ አጡዘው አጡዘው ሀገር ያሳጡናል እባኮትን ብሎ ሲለምን ታስታውሳላችሁ? ዶክተር አንሙት ነው የሚባለው። አንሙት ነው ስሙ። ስሙን አስታውሱኝ በእናታችሁ። ማን ነው ያ የ6 ኪሎ ዩኒቨርሲቲ መምህር? ዶክተር አጥናው ነው አንሙት፣ ዶክተር አንማው፣ ዶክተር አንማው። ወላጆቹ ስሙን እንኳን ሲያወጡለት አንድ interview ን እያየሁኝ ነበር። በተደጋጋሚ ጊዜ ወላጆቹ ልጆች ይወልዳሉ፣ ይከሽፍባቸዋል። እግዚአብሔርን አንማው ከሚል በመነሳት ነው ዶክተር አንማው ያሉት። Okay፣ ዶክተር አንማው thank you ስላስታወሳችሁ። አንዳንዴ እንዲህ ያሉ ምሁራኖች አሉ፣ ከወጡበት ማህበረሰብ ተሻግረው ስለ ህዝብ የሚያስቡ። ምን ያህል እድሜ ብትኖር ነው መሬት ላይ? ምን ያህል እድሜ ብትኖር ነው ዜጎችን አገዳድለህ ማለት ነው፣ በሰዎች መካከል ጥላቻ ዘርተህ ምስኪኖችን አፈናቅለህ ምን ያህል እድሜ ብትኖር ነው? ብትበላ አንድ እንጀራ ነው ብትበላው። ማንም ሰው ሊያደርግ የሚችለውን ነገር ካደረግክ በኋላ okay፣ ጀዋር ተሰሚ ነው። ጀዋር ብዙ ተከታይ አለው። ተከታይ ያለውን ያህል ጀዋር መሐመድ ይሄ ህዝብ ስለ መፋቀር፣ ስለ አብሮነት፣ ፖለቲካችን ከብሔር ፖለቲካ ወጥቶ በሀሳብ ላይ የተመሰረተ ፖለቲካ እንድናራምድ ህዝብ መክሮ ቢሆን፣ አስተባብሮ ቢሆን ምን ያህል ወጣቶችን ሊፈጥር እንደሚችል አስባችሁታል? እንደነ ኃይሌ ፊዳ ያሉ ስንት ወጣቶችን ሊፈጥር እንደሚችል ታስባለህ? ዛሬ ግን ሊጠቀም ሲፈልግ ኃይሌ ፊዳን ከሱ ጋር ሰፍቶ ከአንድ ብሔር ስለወጣ ብቻ ተመሳሳይ ideology እንዳላቸው ሊያደርግልህ ይጋጋጣል። በኃይሌ ፊዳ፣ በዶክተር ሰናይ ልኬና በጀዋር መሐመድ እሳቤ የሰማይና የምድር ያህል ልዩነት አለ። እነ ዶክተር ሰናይ ልኬ ስለ ሀገር የሚያስቡ ናቸው። ኃይሌ ፊዳ ስለ ሀገር የሚያስብ ሰው ነው። So አሁንም late ነው ብዬ አላስብም። አሁንም ቢያንስ በዚሁ የምትቀጥል ከሆነ፣ አሁን እንደዚህ አይነት ንግግሮችን የምትናገረው ወይ ለሆነ ዓላማ ወይ መጽሐፉን ለማሻሻጥ ወይም ደግሞ በዚህ ግርግር የሆነ ስልጣን ለመያዝ ወይ የሆነ ነገር ለማሳካት አስበህ ካልሆነ በስተቀር አሁንም ከመቅረት መዘግየት ይሻላል ነው የሚባለው። አሁንም ህዝቡ በሀገራዊ ጉዳይ ላይ በጋራ እንዲያስብ፣ ፖለቲካችን ከብሔር ፖለቲካ ወጥቶ የሀሳብ ፖለቲካ እንዲሆን፣ የፓርቲ ፖለቲካ እንዲሆን፣ ይሄ ግባልኝ ውጣልኝ ቁረጠው ፍለጠው የሚለው ነገር እሳቤ ቀርቶ የውጭ ጉዳይ ፖሊሲያችን ምን መምሰል አለበት፣ ፖለቲካ ስርዓታችን ምን መምሰል አለበት፣ ኢኮኖሚ ስርዓታችን ምን መምሰል አለበት፣ ጎረቤቶቻችን እንዲህ እያደረጉ ነው፣ እኛ ምን እናድርግ፣ ህዝባችን እየተቸገረ ነው፣ እንዴት ከችግር እናውጣው፣ ስራ አጥ ቁጥሩ እየጨመረ ነው፣ እንዴት ስራ እንስጠው፣ እንዴት ስራ እንፍጠርለት። በዚህ ላይ ይህን ችግር ሊቀርፉ በሚችሉ ፓርቲዎች ፖለቲካ ሀሳቤ ላይ እንዲመሰረት ነው መነጋገር ያለብን ብዬ አስባለሁ። ግልጽ ነው ክብራትና ክብራን።
የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take
Sorry፣ ጉንፋን ይዞኛል።
ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው። ስለዚህ እኛ ወደ
ሰዎቹ ሀገር ይዘው ቢወድቁ ራሳቸው አንተ ከተጠያቂነት አታመልጥም እኮ። አሁን አገሪቷ ብትፈርስ፣ ሀገር እንድትፈርስ ምንም አስተዋጽኦ ያላደረጉ ሰዎች ሲጠይቁ አንተም ተጠያቂ ነህ። ምክንያቱም ካልኩሌተሩን ሰርቻለሁ ብለዋል፣ አስደምጫቸዋለሁ።
ለማንኛውም ተመልካቾቼ ሙሉን የእሱን ሙሉ ንግግር ለቅላችኋለሁ። በጣም ተናዶ በብስጭትና በምሬት ነው የተናገረው። I think ሁሉ ሰው ተማሯል፣ በጣም ተበሳጭቷል። ሌላው ደግሞ የአማራ አክቲቪስት ወይም ደግሞ ፖለቲከኛ ዘመድኩን በቀለ ሀሳብ ሰጥቷል። በዚህ ተበሳጭቷል እና ደግሞ ተናዶበታል በጣም ብዙ። እሱን ማጠር አድርገን እንመለከትና እንመጣለን።
ጊዜ አልፏል እና አሁን በሱ ላይ ጊዜ ወስዶ ሰውን ለማንቃት፣ ሰውን እንትን ለማለት የሚባል ነገር የለም። እኔ እንደ እኔ ምክር የምሰጠው ጃዋር ጮኸ አልጮኸ ለራሱ ጉዳይ ነው የሚጮኸው። ጃዋር አንድ በህግ የሚጠየቅ ሰው ነው። ጃዋር አንደኛው አጥፊ ነው።
በነገራችን ላይ በእንትና ላይ ዘመድኩን በቀለ ጀዋር በህግ የሚጠየቅ ሰው ነው ብሎ ሀሳቡን ሰጥቷል ማለት ነው።
ይሄም አያድኖትም፣ እርሶም እናንተም መቃወም አለባችሁ። እኔ እንደሚመስለኝ ጥቅስቴ ነው። ብር ነበረው ወደ 1 ቢሊዮን ምናምን ነዳጅ ያወጣው አይደለም፣ ከየትም ያመጣው አይደለም። እንደሚሰማው ከሆነ ያችን ብሩን እና አብይ ይዘውበታል ወይም ደግሞ ተጠቃቅሰዋል። እነሱ እየተፈራረቁ እንትን ለማለት ነው የፈለጉት። አሁን በዚህ ግርግር መሀል አብይ እንትና ጃዋር ደግሞ ሁለተኛው actor ሆኖ መምጣት ነው የፈለገው። ሲመጣም ደግሞ እንዳያችሁት የአማራ ተቆርቋሪ፣ የአማራ አዛኝ፣ የአማራን ጉስቁልና፣ የአማራን መሞት፣ የትግሬዎችን መንደድ፣ የትግሬዎችን ጉስቁልና አሳስቦት እንደመጣ፣ ሀገሪቷ እንደፈራረሰች፣ ሀገሪቷ ምን እንዳለች ብሎ ነው የመጣው። ነገር ግን የለንደኑን ጉባኤ ታስታውሱ እንደሆነ ቴክኒሽያን ካገኘ ታመጣልኛለህ። የለንደኑ ጉባኤ ላይ አንደኛው ጃዋር ነው። ጃዋር ምንድን ነው ያለው? Hoo ta'e ta'e biyya san biyyattii sana dimokiraasii ቴኛ ዲሞክራሲያዊ አድርገን እናቆያለን። ከሆነ ከሆነ ያቺን ሀገር ዲሞ አድርገን እንቆያለን። Hoo ta'uu baate garuu ካልሆነ
ይህ እንግዲህ ለንደን ላይ እንግዲህ ውይይት ያደረጉት ነውና
Harki keenya hin jiru, harki keessan jirtu, waan harki keessa jira keessanii nu kadhattan, buddeen harki keessa jira keessanii nu kadhattan. I don't understand what kind of people you are.
Dargaggoo Oromoo bakka bu'ee waan tokko himuu hin danda'a warra alaa kanaaf.
ስሙት።
Amma booda naannawa sanitti yoo ta'e ta'e qabsoofne dhugaa teenya deeffannee dhugaa namaa eeyine waliin jiraanna. Yoo ta'uu baate biyya san bittinneessinee biraa deemna malee akka dheengaddaa sanitti akka kalee sanitti yartuu bakka bakka guuranii nurra bulchuu hin ayyamu uummanni Oromoo. Uummanni Oromoo kana ayyamu. Bakka bakka guuranii waliin jiraanna. Qabsoo amma booda dargaggoo Oromoo bakka bu'ee waan tokko himuu hin danda'a warra alaa kanaaf. Amma booda
ቃል በሚል ተንፈላሰው በመቀመጣቸው እንደዚህ serious ሆኖ ግን ጭብጥ ብለው እየሰሩ እያየው ነው። ምላሽ የሚሰጡት የሚጽፉት comment ራሱ አንጀት የሚያርስ ነው ማለት ነው። በአንጻሩ ነአምን ዘለቀ ሰሞኑን ሲናገር ሰምቼዋለሁ። አካባቢያችን አርጉ ብለው
እና በጣም ብዙ ሰው ተበሳጭቶበታል። የዘመዴንም እንዲሁ አጠር አድርጌ ለቅላችኋለሁ ለብቻው የተናገረውን በጣም በጣም ተበሳጭተውበታል። ያው አንዳንድ ጊዜ የኢትዮጵያ ሕዝብ አይጥላ። ከዚህ በፊት እንግዲህ ስለ ኢትዮጵያ ሳይደግፍ አንድ ብሔርን ተኮር ሲደግፍ የነበረ ፖለቲከኛ ዛሬ ምን ተገኝቶ ነው ብሏል። እና እንግዲህ ለእናንተ ትቼዋለሁ። ጀዋር ተመልሶ ወደ ፖለቲካው ቢገባ ትቀበላላችሁ ወይስ አትቀበልም የሚለውን ነው። እሱን ሀሳብ ለእናንተ ትቼዋለሁ። ታዲያ subscribe ማድረግ እንዳትረሱ፣ like፣ share ማድረግ እንዳትረሱ። አንዳንድ ነገሮች ያስገረሙኝም ለእናንተ ጥሩ የሆኑትንም ፕሮግራሞች ይዤ እመጣላችኋለሁ። በመጨረሻ እንግዲህ አንድ ማቀርብላችሁ ቪዲዮ ትላንትና በአንድ ማቀርብላችሁ ቪዲዮ ሰሞኑን በሩሃማና በባሏ ሀብታሙ መካከል የተፈጠሩ አለመግባባቶች ሚዲያ ላይ ወጥተው እርስ በርስ ሁለቱም እስከ ህይወታቸውን እስከ ማሳጣት ወይም ደግሞ ሊያጡ የነበሩበት ደረጃ ደርሰው ነበረ እና ያው በተለያዩ ነገሮች ተጋጭተው ያንን ነገር መስማማት ሲገባቸው ወደ ሚዲያ መጥተው ጭራሽ የማይስማሙበት ደረጃ መጥተዋል።
የመጀመሪያው እንግዲህ የሰይፉ ፋንታሁን ወይም ሰይፉ on EBS ላይ የሩሃማ ቀርባ ነበረ። እዛ ላይ ቀርባ እንግዲህ የራሷን ኩላሊት ለግሶላት፣ እንግዲህ ከዚህ በፊት የነበረውን ታሪክ ብዙ ታውቁታላችሁ ሁላችሁም። ግን እኔ እንዲሁ ያስገረመኝን ነገር ለእናንተ ላሳያችሁ ብዬ ነው። በሁለት የጋብቻ አስተማሪዎች እና ደግሞ የስነ ልቦና ባለሙያ ትዕግስት ዋልተ ንጉስና እንዲሁም ፓስተር ቸርነት በላይ መጥተው እነሱን treat ለማድረግ ሞክረዋል። ልጁ ግን በጣም በጣም ችግሩ ምን እንደነበረ ወይም ደግሞ በነገራችን ላይ በጣም በጣም ያሳዘነችኝ በቃ እሱ ወደ ነበርኩበት ቀድሞ ህይወት አልመለስም፣ ወደ ጋብቻ አልመለስም፣ ይቅርታ አደርግላታለሁ ብሏል። በጣም pain ውስጥ ነበር። በጣም ተጎድቷል። ያው ሁለቱም በየብቻ ሁለቱም ያሳዝናሉ። ከአንድም ሶስት ጊዜ በላይ ራሴን
በ21
አጥፍቻለሁ አለ።
እንትና እንዲህ ያለ እያሉ ነገሩን ከማባባስ ይልቅ እንዲህ አይነት ነገሮች ሲከሰቱ እንዴት መፈታት አለበት?
በጣም
ሁለቱንም ያወራሃቸው ይመስለኛል።
አዎ። አሁን ምንድን ነው መሰለ፣ አሁን በጣም የሚያሳዝነው አሁን ኢትዮጵያ ያለችበት እንግዲህ አደጋ ይሄ ሰው አሁን ያለውን አየሩን ገና አልተረዳውም። ቤት ውስጥ እኮ ከዚህ በላይ ግጭት አለ። የሚታኮሱ እኮ አሉ። ከባባድ ጠቦች አሉ። በየሰፈሩ፣ በየቤቱ፣ በየቀየው አለ። በጣም ብዙ የተዳሙ ብዙ ችግሮች አሉ። ግን ወደ አደባባይ ስላልወጣ እዛው ታፍኖ መስተካከል መሰራት የሚችልበት እድል ያገኛል ብዙ ጊዜ። እና አሁን የእነዚህ ሰዎች ችግር ምንድን ነው የሆነው? የ communication ችግር አላቸው። Communicate አያደርጉም። አንዳንድ ሰው አብሮ ስለኖረ አብሮ በቃ communicate የሚያደርግ ይመስለዋል። ምንም የማይገናኝ ቋንቋ የሚያወሩ ሰዎች አብረው ይኖራሉ። ያሁን የእነዚህ ልጆች ችግር የ communication ችግር፣ ያ የ communication ችግር ያስታውቃል። አሁን ልጅቷ ይዛ የመጣችው ነገር ምናምን እርግጠኛ ናት። የተከሆነ አግብቼ ወልጄለት ምናምን ነው የምትለው። እሱ ይሄ ቋንቋ አልገባውም። ይሄ communicate አያደርጉም። ሰው በሶስት ነገር ነው የሚጋባው። ነፍሱ ትጋባለች፣ መንፈሱ ይጋባል፣ ስጋው ይጋባል። በሶስቱ ነው ሰው ተጋባ። አሁን በጣም ብዙ ሰው ነፍሱ ተለያይታለች። ነፍሱ በሌላ ነገር ተይዛለች። መንፈሱ connect አያደርግም። ተነጋግረው አይግባባም። Already ፍቺ የተደረገ ነው። በጣም ብዙ ቤት ያለ ችግር ይሄ። መንፈሱ ተለያይቷል፣ ነፍሱ ተለያይቷል። ያለው በድኑ
እሱን ስልክ እንድትሰጠኝ ግን ችግርን እዛው ትወጣው ስትለኝ
እንግዲህ የተቀየመባትን እዛው ተናግሯል።
እና እንደዚህ አይነት ነገሮች ሆነ ነው ይመስላል።
በጣም ያሳዝናል።
እውነት ያላረጉ ናቸው።
እንዲሁ ደግሞ
ቢያንስ ወደ አንድ አቅጣጫ መምጣት አለበት። ምን ነው ዝም አላችሁ ሲባል ጊዜ ግድ የለም ብለን
ሰይፉ ባቀረበው ቪዲዮ ላይ ብዙ ችግር ማህበረሰቡ ላይ ብዙ ችግር ፈጥሯል። አሁን እንግዲህ የ social media ነው፣ በጣም በጣም active ነው ሰው። Social media ላይ ወጥቶ ነው የሚያስበው፣ ምን ልናገር ብሎ የሚያስበው።
ባና ባሉ አይደውሉልኝ እና የሚገርም
እኔ የእውነት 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 በጣም በጣም እዚህ ላይ በጣም አሳዘነችኝ።
አላምንም። ምክንያቱም አንድ አካል share
በቃ ማለት ከዚህ በላይ ምን ልታደርግ ባሸውት እንዲመጣል ብዬ አላሰብኩም ነበረ እና በጣም ከልቤ ይቅርታ ጠይቀዋለሁ አለች። እና እንደኔ ምንም የፈለገ ነገር ቢሆን በቃ ትተው፣ ምክንያቱም ሰው በቃ ይቅርታ ተጠያየቁ፣ ይቅርታ አለ። ያው እንዳሉት ሁለቱም አስተማሪዎቹ በጊዜ ሂደት ቀስ ጊዜ ማይፈታው ነገር የለም። ያው የጊዜ ጀግና እንጂ የሰው ጀግና የለም ነው።
የምንኖር ሰዎች ነን። እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው? እሱም እኮ ሌላ ሴት ቢቀርብ አይረሳኝም። ትልቅ ነገር ነው የተደራረግነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
በጣም እያየችው እሱ ዞሮ አያየትም እና በጣም አሳዘነኝ። እዚህ ጋር በቃ
አብሮ መኖር መፈለጓ አንድ ነገር ነው። ሰይፍዬ ይቅርታ፣ ግን ከዛ በፊት ገባ አብሮ መኖር መፈለጓ እንደተጠበቀ ሆኖ የሚደረገው ማለት ነው። እኔ አሁን በዚህ ጋብቻ ዙሪያ ስንሰራ ሁለት ነገር አለ፣ ይቅርታና እርቅ የሚባል ነገር አለ። የመጀመሪያ የሚቀድመው ይቅርታ ነው። ሰው መጀመሪያ ይቅርታ መጠያየቅ አለ። እርቁ ስራ ነው የሚፈልገው፣ 50-50 ነው። አሁን የእሷ መፈለግ ብቻውን ትርጉም የለውም።
እሱ መፈለግ አለብን። ጊዜ ቢፈልግ ነገር ዞሮ ዞሮ ማለት ነው። አሁን እነዚህ ልጆች እኔ ለየብቻ አዋርቻቸዋል። ያለው ነገር እሷን ማዘኗን፣ ቅር መሰኘቷን፣ ባደረገችው ነገር ተሰምቷታል። ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ በጣም።
አጠገብሽ ነው ያለው።
እሺ።
ማለት ይቅርታ ጠይቂ።
በጣም ነው ያሳዘነችኝ እዚህ ጋር።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ጥዬ ልውጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቅ።
አታቅፈኝ።
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ያው ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በቃ ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ በቃ።
ቁጭ በይ በቃ ሩሃማ።
ቁጭ በይ ሩሃማ፣ ቁጭ በይ፣ አይዞሽ
ቁጭ በይ።
በጣም ነው የሚያሳዝነው። ምንም ማድረግ አልቻሉም እና ከልብ አሳዘነችኝ ሩሃማ። እና በቃ ሁሉ ነገር አልፏል። ጥፋትን ብትሰራ ነገሮች ቢበላሹም የማይስተካከሉ ነገሮች የሉም እና በደንብ ተጎድቷል እሱ። ዞሮ እንኳን አላያትም ሙሉ ፕሮግራሙ ሲያልቅ። እና እናንተ ምን ትላላችሁ? ድጋሚ ወደ ነበረበት ይመለሱ፣ ሁለቱ ይጋቡ፣ አብረው ኑሯቸውን ይቀጥሉ ወይስ ከናካቴው መተያየት አይችሉም፣ አብረው መገናኘት የለባችሁም ትላላችሁ? እንደኔ እንደኔ በቃ ሁሉን ይቅርታ ብለው ይሄን ያህል ዋጋ የከፈላትን ሴት ከዚህ በኋላ ሊረሳትም አይችልም፣ እሷም አትረሳውም። ሁሉ ነገር ለበጎ ነው ብሎ ማለፍ ጥሩ ነው እና የሰው ቅጣት፣ የሰው ድካም፣ የሰው ልፋት፣ የሰው ጭካኔ እና የሰው አንዳንድ የመጨረሻው ድረስ መብቃት አለበት እና እንደዚህ በጣም ጨክኖ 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 ከሄደ እሱ ራሱ ሌላ ነገር ውስጥ ይገባል ብዬ አስባለሁ እና መጨረሻ ላይም በጸበል እንደዳነ ጥሩ ነው። በጣም እሱ እንደዳነም ተናግሯል። እኔ ምንም አልልም። መልካሙን እመኝላችኋለሁ። እንግዲህ ተመልካቾቼ ስለዛሬ ይዤላችሁ የቀረብኩላችሁ ፕሮግራሞች ይህን ይመስል ነበረ። በቀጣይ ፕሮግራም እስክንገናኝ ድረስ መልካም ጊዜ፣ መልካም ሰንበት እያልኳችሁ subscribe፣ like፣ share ማድረግ እንዳትረሱ እና እነዚህንም እንግዲህ መልሶ ያስታርቅልን መድኃኔዓለም እሱ ሰላምና መፍትሄ ይስጥልን ብዬ እላለሁ። Thank you በጣም ሰላም ሁኑልኝ። መልካም ጊዜ።